ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን መካከል በታላቅ ስልጣን ተነሳ፣ ሰይጣንን አሰረ፣ አዳምንና ልጆቹን ነፃ ወጣ። ከዚህ በኋላ ሰላምና ደስታ ሆነ። እስከ ዘላለም ክብር ይገባዋል ለሞተልን፣ ለተሰቀለልን፣ ለቤዛችን ለመድኃኒታችን ለኢየሱስ ክርስቶስ። እንደምን ቆያችሁ? እንግዲህ በጣም ትልቁንና ዋናውን የሕይወታችንን አጀንዳ የምንዘክርበትን ይህንን ሳምንት በተከታታይ በትምህርቶቻችን እያየን ነበር። የተለያዩ አስተማሪዎችን፣ የተለያዩ መምህራኖችን እንደዚሁም ደግሞ በዚህም በአጋፔ ቻናል መንፈሳዊ ትምህርቶችን ስንካፈል ቆይተናል። እንግዲህ ትንሣኤያችንን የምናከብርበት ከሞት በኋላ ተስፋ፣ ከጨለማ በኋላ ብርሃን፣ ከመቃብር በኋላ ሕያውነትን የምናይበት የተስፋ ሳምንት ነው። ከሞት በኋላ ስላለው ትንሣኤ የሚናገር ሰባኪ እጅግ በጣም እድለኛ ነው። ከተስፋ መቁረጥ በኋላ ስለሚሞላው ትልቁ ተስፋ፣ ሞተ ተቀበረ ተብሎ ከተሸኘ በኋላ በገሊላ ቀድሞ ስለታየው አዳኝ የሚናገር አንደበት እጅግ የተወደደ ነው። ስለዚህም እኛ ስሙን የምናገለግል ትንሣኤውን የምንመሰክር ሁላችን ራሳችንን እንደ እድለኛ እንቆጥራለን። ለዚህ ብኩርናና ክብር የመረጠን ክብር ምስጋና ይገባዋል። ይህንን ለእናንተ ለልጆቻችን ለመናገር ስለበቃን ይህንንም የሚሰሙ ጆሮዎች እጅግ ብፁዓን ናቸው። ክርስቶስ ሞተ፣ በመቃብርም አደረ፣ በሦስተኛው ቀን ከሙታን ተለይቶ ተነሳ። ተወዳጆች ሆይ የጌታችን የኢየሱስ ክርስቶስ ትንሣኤ የተስፋ ሁሉ ዋና ማማ ነው። ሰዎች በእምነታቸው በፍቅራቸውና በተስፋቸው ይወጣሉ፣ ይገባሉ። በአንድ አማኝ ሕይወት ውስጥ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይቆማሉ። ከነዚህ ሁሉ ግን ፍቅር ይበልጣል። በአንድ አማኝ ሰውነት ውስጥ ተስፋ፣ እምነት፣ ፍቅርና ተስፋ እንደሚገኙ ሁሉ የእምነቱ ዋና ኢየሱስ ክርስቶስ፣ የፍቅርም ዋና እሱ፣ የተስፋውም ደግሞ ዋና ማደላደያችን ኢየሱስ ክርስቶስ ነው። ማንም ሰው ሞትን ትቶ ሞትን አሸንፎ ተመልሶ የመጣ የለም። አስነሽ ሳያገኝ ማንም ሳይረዳው ከሞት የተነሳ መቃብርን የከፈተ ሙት የለም። ብርቱ የተባሉ፣ ጀግኖች የተባሉ፣ ኃይለኞች የተባሉ ከሞት በኋላ ተመልሶ አልመጡም። ሊመለሱ ቢፈልጉ ኃይል ያላቸው፣ ወርቅ ገንዘብ ያላቸው፣ ሰራዊት ያላቸው፣ ብዙ ሕዝብና መወደድ ያላቸው በእንባ የተቀበሩ ሳይመለሱ ቀርተዋል። የእግዚአብሔር ልጅ ኢየሱስ ክርስቶስ የእኛ ጌታ ግን ከሞተ በኋላ በስልጣኑ በኃይሉ ከመቃብር ተነስቷል። ይህንን ነው የምናምነው። የእምነታችን ዋና የጌታችን የኢየሱስ ክርስቶስ ትንሣኤ ነው። ከሞት በኋላ የዘላለም ሕይወት እንዳለን የሚያረጋግጥና የሚናገር መገለጥ ነው ትንሣኤ። ትንሣኤ ሞትን እንቅልፍ አድርገን የቆጠርንበት ምስጢር ነው። በቤተ ክርስቲያን ምስጢረ ትንሣኤ ሙታን ብለን የምንሰብከው የምንተረጉመው ምስጢር ነው። ይሄ የክርስቶስ መነሳት የሰው ልጆች የተስፋ ፍጻሜ የት ጋር እንደሆነ ያሳያል። እኛ ሰዱቃውያን እንደሚያምኑት ወይም ሌሎች በእግዚአብሔር አናምንም የሚሉ ኤቲስቶች እንደሚያምኑት ኖረን ኖረን የምንሞት አፈር ሆነን የምንቀር ፍጥረታት አይደለንም። ይህንን ፍልስፍና የሻረ መገለጥ ነው የጌታችን ከሞት መነሳት። ስለዚህ ከዚህ በኋላ እኛ ሞትን አንፈራም። ከጌታ ጋር ተሰብስበን በክብር እንደምንሄድ እናውቃለን። እኛም ሆነ ዘመዶቻችን፣ ወዳጆቻችን በስጋ እረፍት ሲያደርጉ ሲሞቱ ወደ አንድ ትልቅ የመኝታ ቤት ክፍል እንደገቡ ነው የምንቆጥረው። መቃብራቸው ጊዜያዊ መኝታ ቤት ይሆናል። የሚተኙትም የሚቀበሩትም በተቀደሰው ስፍራ ነው። ምክንያቱም አንድ ሰው ሲደክመው ወደ ማረፊያ ወደ መኝታ ክፍሉ ገብቶ ይተኛል። ጠዋት ሲነጋ እንደሚነሳ ሁላችን አርፈን በኢየሱስ ክርስቶስ ዳግመኛ መምጣት በመለከት ድምፅ ከእንቅልፋችን ተቀስቅሰን እንነሳለን። ስለዚህ ሞትን ማለት ወደ ክርስቶስ ተሸጋገርን ማለት ነው። ይህ ልናየው የምንናፍቀውን፣ አብረነው ልንኖረው የምንናፍቀውን፣ የምናገለግለውን፣ በልባችን ያመንነውን ጌታችንን የምናገኝበት መሸጋገሪያ ድልድይ ነው የሥጋ እረፍት። ክርስቶስ ሲሞት ሞት እንቅልፍ ወደ መሆን ተቀየረ። ድሮ እጅግ የሚያስፈራ የጨለማና የሲኦል መግቢያ በር ነበር ሞት። ኢየሱስ ክርስቶስ ጨለማ ውስጥ ከተሰቀለ በኋላ ያንን ስለከፈለ ሞት ወደ ገነት መግቢያ መተላለፊያ የሰው ልጆች የሽግግር ምዕራፍ ሆነ። ስለዚህ እኛም እንደ ጳውሎስ ልንሄድ ከጌታ ጋር ልንኖር እንናፍቃለን። ብንሞት በስጋችን ብናርፍ ነፍሳችን ወደ ቅዱሳን ኅብረት ወደ ጌታችን ወደ ኢየሱስ ክርስቶስ መንግሥት ነው የምትሄደው። እኛ ብቻ ሳንሆን አያቶቻችን በክርስቶስ አምነው የሞቱት ሁሉ ብፁዓን ሆነው በእግዚአብሔር መንግሥት ሕያዋን ሆነው ነጭ ልብስ ለብሰው በደሙ ልብሳቸውን አጥበው እናገኛቸዋለን። ክርስቶስ ተነሳ የሚለው ትምህርት የሞትን ታሪክና አስፈሪነት የሻረ ትምህርት መሆኑን ማወቅ ይኖርብናል። ትሞታላችሁ የተባለን ወይ በተለያየ ምክንያት የማይድን ከባድ በሽታ ይዞን ይሆናል። ተስፋ ቆርጠን ይሆናል። አርጅተን ደክመን ይሆናል። ብቻ ትሞታላችሁ ያለን ሐኪም ወይም የዚህ ዓለም ጠበብቶች አትኖሩም ያሏችሁ ተስፋ እንዳትቆርጡ፣ አትሞቱ። ሞት ሞት አይደለም ለአማኞች ለክርስቲያኖች። የጌታ ትንሣኤ ይሄንን ነው የሚነግራችሁ። ትሞታላችሁ የሚላችሁን ድምፅ አትስሙ። ወደ ጌታችሁ ክብር ትገባላችሁ፣ ትሰበሰባላችሁ ማለቱ ነው። ብትኖሩ በዚህ ምድር ከቤተሰቦቻችሁ ከጓደኞቻችሁ ጋር ደግና ደስ የሚል ነው። ብትሞቱ ግን ብታርፉ ግን ከክርስቶስ ጋር ለመኖር ጥሪ እንደመጣላችሁ ወደ ክብሩ ዙፋን ወደ ትልቁ ጸጋው ዙፋን እንደቀረባችሁ አምናችሁ ልትደላደሉ ይገባል። ከአባታችሁ ከጳውሎስ ጋር ልሄድ ከጌታ ጋር ልኖር እናፍቃለሁ ልትሉ ይገባል። ምክንያቱም ጌታ ታማኝ ነው። ወደ እኔ የመጣውን ወደ ውጭ አላወጣውም ብሏል። ጌታ አባት ነው። ልጆቹን ለአውሬ አይሰጥም። ለበጎቹ ሲል ከሞት ፊት ቆሞ መስቀል ላይ ስለተሰቀለ ይህንን ዋጋ እያሰበ ይቀበላቸዋል፣ ይቀበለናል። ስለዚህ እንሞታለን ብለን እንደ ጥንቱ እንደ ብሉይ ኪዳን ሰዎች እንደ ኩነኔው ዘመን ሰዎች ሞትን እየፈራን መኖር የለብንም። የጌታ ትንሣኤ የሚያሳየንና የሚያመለክተን ይህንን እውነት ስለሆነ የጌታችን ትንሣኤ የሚያሳየን ሁለተኛውና ትልቁ ጉልበት ተስፋ እንዳንቆርጥ ነው። የሰው ልጅ የመጨረሻ ጠላቱና ማሸነፊያው ሞት ነው። ሰው ታግሎ ሮጦ ደክሞ ወጥቶ ወርዶ የሚሸነፈው በሞት ነው። በሞት ከተሸነፈ በኋላ አፈሩን አራግፎ ተነስቶ እንደገና ትግል አይጀምርም። ክርስቶስ ለሞት እንኳን መልስ አግኝቶ ለሞት ተስፋ ሰጥቶ ትንሣኤን ካመጣ በፍጹም በሱ ተስፋ እንደማይቆረጥ ነው የሚያሳየን። በክርስቶስ በምታመልኩት ጌታ ተስፋ እንዳትቆርጡ። ምንም ቀኑ ይርዘም፣ ምንም ሌሊቱ ይርዘም፣ እንዴትም ሆኖ እንደምታስቡት ነገር አይከናወን፣ ግን በጌታችሁ ተስፋ እንዳትቆርጡ። ጌታችሁ በሞት እንኳን ላይ ተስፋ እንዳንቆርጥ አድርጎ የሞትን ኃይል ከሻረ፣ ሞቷል ሲባል ተነስቶ ከመጣ ተነስቶ የማይመጣ ተስፋ የለም ማለት ነው። አከተመ የምትሉት ሞተ የምትሉት ጉዳይ ሕያው ሆኖ መመለሱ አይቀርም። በልባችሁ ፈልጉት እንጂ እግዚአብሔር ያን ነገር በጊዜው ማድረጉ አይቀርም። ዘካርያስና ኤልሳቤጥ ልጅ ይፈልጉ ነበረ። ልጅ ለመውለድ እስክታርጥ ድረስ ወይም የመውለጃ ጊዜዋን እስክትፈጽም ድረስ ኤልሳቤጥ ከባሏ ከካህኑ ከዘካርያስ ጋር ተግተው ይጸልዩ ነበረ። ሱባኤ ለመያዝ ጸሎት ለመያዝ እነሱን የሚያክልና የሚመስል አልነበረም። ግን ልጅ አልተወለደም። እድሜውም አረጀ፣ እድሜውም አለፈ፣ የመውለጃ ጊዜዋም አለፈ። ዘካርያስና ኤልሳቤጥ ጸሎታቸውን አቁመው ፍጻሜን አሳምርልኝ የሚለውን የጎልማሶችና የሽማግሌዎችን ጸሎት መጸለይ ጀምረው በነበረበት ጊዜ እግዚአብሔር መልአኩን ልኮ ልጅ እንደሚወልድ ነገረው። እግዚአብሔር በራሱ ሰዓት የሞተውን እንደሚቀሰቅስ ተመልከቱ። የዘጋነውን ፋይል እንደሚከፍት፣ የጣልነውን አጀንዳ ከጠቀመን ከተባረክንበት መልሶ እንደሚያነሳ የሚያሳይ ነው። ስለዚህ በተስፋችሁ ብርታት ጌታችሁን ከሰማይ ወደ ቤታችሁ አምጡት፣ ወደ ልባችሁ አምጡት። ሁልጊዜ ተስፋ አድርጉ። በምድረ በዳ ተስፋ አድርጉ። ደመና ሳታዩ ተስፋ አድርጉ። ዝናብ ሳታዩ በሸለቆ ውሃ እንደሚሞላ ተስፋ አድርጉ።
በእውነት ማዕድ የሚሰፋበት ምጣድ ሳታዩ፣ መሶብ ሳታዩ እንጀራ እንዳለ ተስፋ አድርጉ። ሞኞች ሊሏችሁ ይችላሉ ሰዎች። እምነታችሁን ሊንቁባችሁ ይችላሉ። የገዛ አእምሯችሁ፣ እውቀታችሁና ማስተዋላችሁ በራሳችሁ እምነት ላይ ሊሳለቅ ይችላል። ምን እየሆንኩ ነው? እያበድኩ ነው ልትሉ ትችላላችሁ። በተስፋችሁ ብርታት የማይሳለቅ ዓለም የለም። በውጭም በውስጥም፣ በልባችሁ ውስጥ ያለውም እውቀታችሁ፣ በውስጥም ያለው በውጭም ያለው ዓለም ተስፋችሁና እምነታችሁ ሊንቅባችሁ ይችላል። የታለ የእናንተ አምላክ ሊላችሁ ይችላል። በዚህ መንገድ ነው አማኞች አምነው የተመሰገኑት። አባታችን አብርሃም ከከነዓን ምድር ሲወጣ ማር እንደሚልስ ወተት እንደሚጠጣ ነበር የተነገረው። ወደ ከነዓን ሲመጣ ግን ድርቅን የቆየው፣ ረሃብን የቆየው፣ ያ ትልቅ ሰው የነበረ የሀብታምና ባለጸጋ ቤት ውስጥ ያደገው አብርሃም በረሃብ ምክንያት እንጀራ ልመና ወደ ግብፅ ፈርዖን ሄደ። እግዚአብሔር ምን ነካው አላለም። ተስፋው የት ሄደ አላለም። በእግዚአብሔር ላይ በአምላኩ ላይ ተስፋ አልቆረጠም፣ አልካደውም። ሁኔታዎች አብርሃም ልብ አልሰበሩትም። ተመልሶ ወደ ከነዓን መጣ። ያን ቀን ካሳለፈ በኋላ እግዚአብሔር በእርግጥ ማርና ወተቱን አበላው። ብልጥግናውን በረከቱን በምድሩ ላይ ሞላ። ግመሎቹና ከብቶቹ የከነዓንን ምድር ሞሉ። ምድር ጠበበው። አብርሃም እልፍ አእላፋት ሆኖ በዛ። እግዚአብሔር ቃሉን አከበረ። የፈተናውን ጊዜ ካሳለፈለት በኋላ ባረከው። በእግዚአብሔር ተስፋ ስላልቆረጠ እንደገና ሕይወቱ ተነሳ። እንደገና አብርሃም ከሞት ተነሳ። ከግብፅ ተመልሶ ባራኪ መጋቢ ሆነ። ለማኙ አብርሃም እንጀራ ለማብላት የሚለምን ደግ መጋቢ ሆነ። ስለዚህ በእግዚአብሔር ተስፋ እንዳትቆርጡ፣ እግዚአብሔር ላይ ተስፋ እንዳትቆርጡ። በሚበጃችሁ በሚሆናችሁ ነገር ላይ እግዚአብሔር ለእናንተ ታማኝ ነው። በእርግጥ ነው አንዳንድ ሰው ራሱን ከቤተ መቅደስ ጫፍ ላይ ወርውሮ እግሮቼን መላእክት ልከህ ጠብቅልኝ እያለ እንደ እግዚአብሔርን የሚፈትን ጥያቄ የሚጠይቅ ሰው አለ። ራሱን ከመቅደስ እየወረወረ በዚህ አይነት ጸሎትና መሻት ውስጥ አይደለም እግዚአብሔር የሚመጣው። በልካችን በራሳችን መጠን ግን የምንፈልገውን የምንደርስበት የምንፈልገው የምንወደውን ነገር ሊሰጠን እግዚአብሔር የታመነ ነው። የእግዚአብሔር እንዳለ የሚያምን ሰው እግዚአብሔር ለሚያምነው ሰው ዋጋ እንደሚሰጥ ያምን ዘንድ ይገባዋል ይላል ሐዋርያው ጳውሎስ። ስለዚህ የክርስቶስ ትንሣኤ በእግዚአብሔር ተስፋ እንደማይቆረጥ ያሳያል። ተስፋ የሚቆረጥባቸው ቃላቸውን የሚክዱ፣ የተናገሩትን የሚተው፣ የሚረሱ ብዙ ሰዎች በዙሪያችን ይኖር ይሆናል። እግዚአብሔር ግን እንደሱ አይደለም። በምንም መንገድ ተስፋ እንዳትቆርጡ፣ ሁልጊዜ ለምኑ፣ ሁልጊዜ ሞክሩ፣ ሁልጊዜ ታገሉ። እግዚአብሔር በሩን ይከፍትላችኋል። የኔ ነገር አበቃ ብላችሁ ለሰይጣን በር አትክፈቱ። ተስፋ የተደመደመ ብላችሁ ጠላት መጫወቻ እንዲያደርጋችሁ አትፍቀዱ። ሰይጣን ትልቁ ደስታውና የምስራቹ እናንተ ከአፋችሁ ተስፋ መቁረጣችሁን ስትናገሩ መስማቱ ነው። በነገራችን ላይ ሰይጣን ካልተናገራችሁ የልባችሁን አያውቅም። ሲደክማችሁ ስታወሩ፣ ስትናገሩ፣ ክፉ ስታውጁ፣ ክፉ ስታወሩ የበለጠ በእናንተ ላይ ጥቃቱን እያበረታ ይመጣል። አሁንስ በቃኝ፣ ደከመኝ፣ ተስፋ ቆረጥኩ ስትሉ የተስፋ መቁረጥን ፍላጻ ወይም ቀስት ይወረውርባችሁ ይጀምራል። እስክትክዱ ድረስ፣ ያለ እግዚአብሔር እስክትሆኑ ድረስ፣ ያለ ክርስቶስ እስክትሆኑ ድረስ፣ ብቻችሁን እስክትቀሩ ድረስ ይቀጠቅጣችኋል። ስለዚህ አንደበታችሁ እንዳያሰናክላችሁ፣ ስንፍናችሁ፣ ድካማችሁ፣ የውስጣችሁ ዝለት በልባችሁ ውስጥ ቢሰማችሁ እንኳን ሚስጥራችሁን በልባችሁ ሸሽጋችሁ ለመንፈስ ቅዱስ ንገሩ እንጂ በሰይጣን ፊት ድካማችሁን አታውጁ፣ ገበናችሁን አትንገሩት። የሰይጣን ጆሮ ይደፈን የሚባለው ሰይጣን ሰምቶ ስለሚያውቅ ነው። እግዚአብሔር አይደለም። ሰይጣን የልብን አያውቅም፣ የመንፈስን ሚስጥር አያውቅም። ስለዚህ ጠላት ተስፋ እንድትቆርጡ ይሰራል። ተስፋ ስትቆርጡ ደግሞ እንዳሸነፈ ድል እንዳደረገ ይቆጥራል። የጌታ ትንሣኤ ተስፋ መቁረጥን አፈር ያስበላ፣ በእውነትም የተስፋ መቁረጥን እባብ ጭንቅላት የቀጠቀጠ ትልቅ ኃይል ሆኖ እናየዋለን። እንግዲህ የጌታችን ትንሣኤ እኛ ሁላችን ከሞት የምንነሳ ወደፊት በክብሩ መንግሥት እሱን መስለን እሱ በሄደበት ሄደን በአብ ቀኝ የምንሄድ የምንወሰድ የምንነጠቅና የምንቀመጥ መሆናችንን የሚያሳይ መገለጥ ነው። ጌታ እንደተወለደ እንወለዳለን፣ እንደተሰቀለ በዓለም መከራ እንቀበላለን፣ እንደተነሳ እንነሳለን፣ ደግሞም እንዳረገ ወደ ሰማይ እንነጠቃለን፣ በአብ ቀኝ እንደተቀመጠ በመንግስቱ እንቀመጣለን። ስለዚህ ክርስቶስ እኛን የምንሄድበትን መንገድ ያሳየን ዘንድ መርቆ መንገዱን ይከፍትልን ዘንድ ከፊት ለፊታችን የቀደመ ጌታችንና መድኃኒታችን ነው። ከሞት ስለተነሳ የጠላት ኃይል ሁልጊዜ ተስፋ እየቆረጠ እያፈረ ይመጣል። ኢየሱስ ተነሳ ስትሉ ሁልጊዜ ጠላት ጎንበስ ብሎ አንገቱን ደፍቶ ነው የሚቀረው። በችግራችሁ ፊት ትንሣኤውን አውጁበት። ባለመከናወናችሁ ፊት ትንሣኤውን አውጁበት። በመካንነታችሁ ፊት ትንሣኤውን አውጁበት። በሕመማችሁ ፊት ትንሣኤውን አውጁበት። በክስረታችሁ ባለመባረካችሁ ፊት ትንሣኤውን አውጁበት። በኃጢአተኝነታችሁ፣ በድካማችሁ፣ በክሳችሁ ፊት ትንሣኤውን አውጁበት። ክርስቶስ ተነስቷል፣ እኔም እነሳለሁ በሉ። ትነሳላችሁ። እግዚአብሔር እንደ እምነታችሁ ያደርግላችኋል። አፈራችሁን ታራግፋላችሁ፣ ቆማችሁ ትሄዳላችሁ። እንደ ጽዮን ልጅ ቀና ብላችሁ ትሄዳላችሁ። የጽድቅ ፀሐይ ይወጣላችኋል። እግዚአብሔር ልጆች ተስፋ እንዳትቆርጡ። ለእናንተ ይህን ያህል መከራና ዋጋ ከፍሎ የሚጥላችሁ አይደለም። እንደዚህ እንዳታስቡ። እሱ ሰው አይደለም። እናት እንኳ ትጥል ይሆናል፣ አባትም ይረሳል፣ ወንድምም ይተዋል፣ እህትም ትረሳለች። የማይረሳ መስቀል ላይ ታሞ አምጦ የወለዳችሁ ቅዱስ አባት እንዳላችሁ ሁልጊዜ አስቡ። ለችግራችሁ ንገሩት፣ ለድካማችሁ ንገሩት። በችግራችሁ ፊት እናንተ እንዳቃታችሁና እንዳልቻላችሁ አትናገሩ። የእግዚአብሔርን ችሎታ ተናገሩ። የእግዚአብሔርን ኃይል ተናገሩ። ጻድቅ በእምነት ነው የሚኖረው። በእምነት ኑሩ። ኃይሉን ልበሱና ተጓደዱ። የትንሣኤ ልጆች ናችሁና ጎንበስ አትበሉ፣ አንገት አትድፉ፣ ጨለምተኛ አትሁኑ፣ መቃብር አትኑሩ፣ በልባችሁ መቃብር አትግቡ፣ ክፉ አታውሩ፣ ክፉም አትናገሩ፣ በላያችሁ ላይ ክፉን አታውጁ። ሰላምን ተናገሩ፣ በጎን ተናገሩ፣ ኃይሉን፣ ችሎታውን፣ በጎነቱን፣ መልካምነቱን አውጁ። ሁልጊዜም ቢሆን በሕይወታችሁ ታሸንፋላችሁ። መልካም የትንሣኤ በዓል ይሁንላችሁ። የትንሣኤው ብርሃን በሁላችን ልብ ይብራ። ተስፋ እንዳንቆርጥ መንፈስ ቅዱስ ያግዘን። የክርስቶስ ትንሣኤ ወደዛኛው ዓለም ስለወሰደን ሞትን የማይፈሩ ያመኑ ደፋሮች ያድርገን። በክርስቶስ ትንሣኤ ስለበራን በብርሃን የምንመላለስ ያድርገን። የእግዚአብሔር ቸርነት የእናታችን የድንግል ማርያም በረከት በሁላችሁ ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። በእውነት ክርስቶስ ተነስቷል።